በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዲድስቅልያ አንቀጽ 4 ስለ ኤጲስቆጶስ፣ ስለ ቄስና ስለ ዲያቆናት ይናገራል። አንቀጽ 4 ማለት ነው። ስለ ኤጲስቆጶስም ለአብያተ ክርስቲያናት ሁሉ ኤጲስቆጶስ ሆኖ የሚሾመው የምዕመናን ጠባቂ፣ ነውር የሌለበት፣ ንጹሕና ቸር፣ የዚህንም ዓለም ጭንቀት የማያስብ፣ 50 ዓመት የሞላው፣ የጎልማሳነት ኃይልን ያለፈ፣ ነገር የማይሠራ፣ በወንድሞችም መካከል ሐሰትን የማይናገር ይሆን ዘንድ እንደሚገባው በጌታችን በኢየሱስ ክርስቶስ ዘንድ ሰማን። ወንጌል ነገርን እንዳገኘ የሚናገር ሁሉ በፍርድ ቀን ይፈረድበት ዘንድ ይመለስለታል ብሏልና። ዳግመኛም ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳም ይፈረድብሃል ብሏልና። ስለዚህም በጎውን ነገር ሁሉ የተመላ ይሆን ዘንድ ይገባል። መጽሐፍ የማያውቅ ቢሆን ግን አዋቂና አስተዋይ ይሁን፣ መካከለኛ ዕድሜም ያለው ሰው ይሁን። አገሪቱ ትንሽ ብትሆን ግን በውስጧም ጵጵስና የሚገባው ባይገኝ ከታናናሾች ዕድሜው ጥቂት የሆነ አዋቂና ብልህ የሚያውቁት ሰዎችም ኤጲስቆጶስነት ይሾም ዘንድ እንዲገባው ቢመሰክሩለት ከሕፃንነቱም ጀምሮ በቅዱሳንና የዋሃን አበው ሥራ ፈጽሞ ቢኖር በቀና መንገድም ቢሄድ በሥራው ሁሉ የተፈተነ ቢሆን ፍጹም እንደሆነም ቢመሰክሩለት በሰላም ይሾም። ሰሎሞንም ዕድሜው 12 ዓመት ሳለ በእስራኤል ሕዝብ ላይ ነግሶ ነበርና፣ ኢዮአስም 7 ዓመት በሆነው ጊዜ ገዢ ሆነ፣ ተሾመ። ኢዮስያስም በ8 ዓመቱ በእውነት ነገሠ። እግዚአብሔር በነቢዩ በኢሳይያስ አንደበት እንዲህ ብሎ ተናግሯልና፣ ከቃሌ የተነሳ ወደሚፈራ የዋህ ትሑትና ትዕግስተኛ ወደሚሆን ነው እንጂ ወደ ማን እመለከታለሁ? ዳግመኛም ወንጌል እንዲህ ይላል፣ የዋሆች ብፁዓን ናቸው፣ እነርሱ ምድርን ይወርሳሉና። የሚምር ይሁን፣ የሚምሩ ብፁዓን ናቸው፣ እነርሱም ይማራሉ ተብሏልና። ሰላምን የሚያደርግ ይሁን፣ ሰላምን የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉ ተብሏልና። ቂም ክፋትና ዓመፅ የሌለበት ልበ ንጹሕ ይሁን፣ ልበ ንጹሖች ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታል ተብሏልና። በጎ ሥራን ለመስራት ትጉህ መንፈሳዊ ይሁን፣ የማይሳሳ፣ የማይቆጣ፣ የማይሰክር፣ የማይበቀል፣ ጸብና ክርክር የሌለው፣ የማይኮራ፣ ገንዘብ የማይወድ፣ የማይሳደብ ይሁን። በሰይጣን ወጥመድ እንዳይወድቅ አይታበይ፣ ራሱን ከፍ ያደረገ ይዋረዳልና ራሱን የሚያዋረደ ይከብራልና። እንደዚህ ያለ ኤጲስቆጶስ አንዲት ሴት ያገባ፣ ቤተሰቦቹን በመልካም ማስተዳደር የሚችል፣ የሚያስተምርና የሚመክር፣ ልጆቹን በንጽሕና ያሳደገ ይሾም። ሚስቱም የምታምን ልጆቿንም በመልካም አምልኮና እግዚአብሔርን በመፍራት የምታሳድግ ትሆን። ለኤጲስቆጶስም ቤተሰቦቹ በትሕትናና በፍርሃት ይታዘዙለት ዘንድ ይገባል። እርሱም በዚህ ዓለም ጉዳይና በሥጋው ነውር የሌለበት ይሁን። ነውር የሌለበት እንደሆነ ፈጽመህ መርምረው ተብሎ ተጽፏልና። የማይቆጣ ይሁን፣ መጽሐፈ ጥበብ ቁጣ ጥበበኛ ሰውን ያጠፋል ብሏልና። ነገር ግን የሚራራና የሚመጸውት ይሁን። ጌታችን እናንተ እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ ሁሉ በዚህ ያውቋችኋል ብሏልና። ሰውን ወዳጅ፣ እንግዳን የሚቀበል፣ ፊት አይቶ የማያዳላ፣ ለባለጸጋና ድሃ የማያዳላ፣ ፈራጅ ጥበብ ያለው፣ ለመስጠት እጁን የሚዘረጋ፣ ረዳት የሌለውን የሚቀበል፣ ድሆችን ድሃ አደጎችንና ባልቴቶችን የሚወድ ይሁን። ዳግመኛም ልጆች ያሏቸውን ይመግብ። ገንዘቡን ሁሉ በስካርና በዝሙት የጨረሰ ሰነፍ ቢኖር ግን ሊመጸውቱትም ቢወድ ኤጲስቆጶሱ ግዳጁን አይስጠው፣ ወደ ቤተ ክርስቲያን የሚገባ ዘንድ አይፍቀድለት። እንደዚህ ለሚሰሩ መጽሐፍ እንዲህ ይላልና፣ ሰነፍ እስከ መቼ ድረስ ትተኛለህ? መቼስ ከእንቅልፍ ትነቃለህ? አንድ ጊዜ ትተኛለህ፣ አንድ ጊዜ ትቀመጣለህ፣ አንድ ጊዜ ታንቀላፋለህ፣ አንድ ጊዜ እጅህን በደረት ላይ ትሰበስባለህ። ከዚህ በኋላ ድህነት እንደ ክፉ መልእክተኛ ይመጣብሃል፣ ችጋርም እንደ ፈጣን ሯጭ ይደርስብሃል። ኤጲስቆጶሱ ድሃውን ችላ ብሎ ለባለጸጋው ፊት በማድላት ይፈርድ ዘንድ አይገባውም። እግዚአብሔር ሙሴን ለባለጸጋ ፊት በማድላት አትፍረድ፣ የድሃውን ፍርድም አታጓድል፣ ፍርድ እግዚአብሔር ነው ብሏልና። ነገር ግን በሚገባ ይፈርድ ዘንድ ይገባዋል። የኤጲስቆጶስ ምግቡ የጣመ የላመ ይሁን፣ መጥኖ ይመገብ። ሕዝቡን መክሮ አስተምሮ ወደ እግዚአብሔር መመለስ ይቻለው ዘንድ ከክፉም ሁሉ ይርቅ ዘንድ መጻሕፍትን ሁልጊዜ ይመልከት። በመንፈስ ቅዱስ መጻሕፍትን መተርጎም ይችል ዘንድ ጥበብ መንፈሳዊን የሚወድ ይሁን። የወንጌልን ቃል ኦሪትን ነቢያትንም መተርጎም ይችል ዘንድ እግዚአብሔር እንዳለ የመጻሕፍትን ቃል አስተውሉ፣ እነሱ ስለ እኔ ነገር ምስክሮች ናቸውና። ለኤጲስቆጶስ መመራመርና መጻሕፍትንም ዘወትር መመልከትን ያስብ ዘንድ ይገባዋል። ለሕዝቡም መንፈሳዊ ትምህርትን ያጥግባቸው። ከእግዚአብሔር ሕግ ብርሃንነት የተነሳም በብዙ ምክር ያርካቸው። እግዚአብሔር ጊዜው ነውና የጥበብን ብርሃን በእናንተ ላይ አብሮ አለ። ለኤጲስቆጶስ እንደዚህ መከራ ሊቀበል ሊደክምና ስለ ጽድቅም ሊጋደል ይገባዋል። ይልቁንም በሕዝቡ ፊት ምክሩን ይቀበሉ ዘንድ ስራውን ሊያሳያቸው ይገባል። እሱ ማንንም ቸል አይበል፣ ከታላላቆች ጋርም አይወዳጅ። ሁለት ልብና ሁለት አንደበት ያለው አይሁን። መኳንንቱንም አይከተል፣ እግዚአብሔርን ይፍራ። በሌላውም ላይ በሐሰት ነገር ሥራን አይስማ። ጾምንም ቸል አይበል፣ ለመብላትም ምክንያት አያድርግ። አሕዛብ ለመብላት ለመጠጣት፣ ተድላ ደስታ ለማድረግ በዓልን ምክንያት እንዲያደርጉ ዛሬ በዓል ነው እንብላ አይበል። ነገር ግን ጥቅም የሌለው የስንፍና ምኞትን ከእርሱ ያርቅ። ይህ ሁሉ በእግዚአብሔር ዘንድ የተጠላ በአጋንንት ዘንድ የተወደደ ነውና። ለኤጲስቆጶስ ይህንን ሁሉ ሥራ ከእነርሱ ያርቅ ዘንድ ሊያዛቸውና ሊመክራቸው ይገባዋል። ነገር ግን እርሱን ይመስሉ ዘንድ አካሄዱንም በቅንነት ይከተሉ ዘንድ ይገሥጻቸውና ያስተምራቸው እንጂ። እግዚአብሔር የእስራኤልን ልጆች ሕጌን ሥርዓቴንና ትእዛዜን ጠብቁ ብሏቸዋልና። እሱ ጌታችን አምላካችን ኢየሱስ ክርስቶስም በጎ ሥራን ሁሉ አስቀደመ፣ እርሱንም እንመስል ዘንድ አስተማረን። ስለዚህም የሚያስተምረውን የሚሠራ ሰው በመንግሥተ ሰማያት ታላቅ ይሆናልና ይላል። ኤጲስቆጶሳት ሕዝቡን አስተምራችሁ ከስህተት ታድኗቸው ዘንድ ለእናንተ ይገባል። ክርስቶስ ለእናንተ እንደሰጣችሁ መጠን እግዚአብሔር በነቢዩ በሕዝቅኤል ቃል የሰው ልጅ ሆይ ቃሌን ከኔ አፍ ሰምተህ በቃሌ ትገሥጻቸውና ትመክራቸው ዘንድ ለእስራኤል ወገኖች ጉበኛ አደረግኩ ብሎ ተናግሯልና። እግዚአብሔርም አለ፣ ኃጥኡን ሞትን ትሞታለህ ባልኩት ጊዜ ንስሐ እንዲገባና ከክፉ መንገዱ እንዲመለስ ባትነግረውና ባትገሥጸውም ያም ኃጥእ በኃጢአቱ ሳለ ቢሞት ደሙን ካንተ እፈልጋለሁ ይላል እግዚአብሔር። ኃጥኡን ግን መክረኸውና ገሥጸኸው ሳይመለስ በበደሉ እንዳለ ቢሞት አንተ ነፍስህን አዳንክ። ጻድቁም ከጻድቅነቱ ወጥቶ ኃጢአትን ቢሠራ በፊቱ መቅሰፍቴን እያሳየሁት በበደሉ እንዳለ ይሞት ዘንድ ባትመክረው ባትገሥጸውም እርሱም ያደረገውን ጽድቁን አላስብለትም፣ ደሙን ከአንተ እጅ እፈልጋለሁ። ጻድቁን ግን እንዳይበድል ብትገሥጸው ብትመክረው እርሱ ከሞት ይድናል፣ አንተም ነፍስህን አዳንክ። እንደዚሁም በሕዝቡ መካከል ጦርነትና ውጊያ በተደረገ ጊዜ እነርሱ ይጠበቁ ዘንድ የሚነግራቸው ጉበኛን ይፈልጋሉ። ከሞት ይድኑ ዘንድ ባይነግራቸው ግን ደሙ በራሱ ላይ ነው፣ የመለከት ድምፅን አልሰሙምና። ነገር ግን በሀገር ላይ የምትመጣ ጦርን ያየ ለሰራዊቱ ምልክት መለከትን ቢነፋ የመለከቱን ድምፅ ሰምቶ ገለል ባይል ጦርም መጥታ ብታገኘው ደሙ በራሱ ላይ ነው። የመለከቱን ድምፅ ሰምቶ ገለል አላለምና ደሙ በላዩ ላይ ይመለሳል። እርሱ ግን ገለል ብሏልና ነፍሱን አዳነ። እንደዚሁም ኤጲስቆጶሱ የሕይወትን ቃል ወንጌልን ቢያስተምር የዘላለም ሕይወትን ያገኛል። ጦሩም የዘላለም ፍዳ ነው። የመለከቱም ድምፅ ቅዱስ ወንጌል ነው። ጉበኛ ሰላዩም የቅድስት ቤተ ክርስቲያን ኤጲስቆጶስ ነው። ኤጲስቆጶሱ ስለ ፍርድም እያስፈራ ቃሉንም እያጠና ያስተምርና ይጠብቅ ዘንድ ይገባዋል። ስለዚህም ነገር ባለማወቅ የሚኖሩትን ሰዎች ይምከራቸው፣ ገልጾም ያስረዳቸው። የማያውቁትን ያስተምራቸው፣ የሚያውቁትንም ያጽናቸው፣ የተበተኑትንም ይሰብስባቸው። ሁልጊዜም ስለ ድህነታቸው ይንገራቸው። ይህን ተግሣጽ በሰሙ ጊዜ በጎ ሥራን ይሰሩ ዘንድ እግዚአብሔር በነቢዩ አድሮ በዚህ ሕዝብ ላይ አዳኝበታለሁ። ምናልባት ከኃጢአታቸው ቢመለሱ ንስሐ ገብተውም ቢድኑ ኃጢአታቸውን ንገራቸው ብሏልና። ዳግመኛም ሙሴ ሕዝቡን እስራኤል ሆይ ስማ፣ ፈጣሪ እግዚአብሔር አንድ ነው አላቸው። አንድ እግዚአብሔር ነው። ዳግመኛም በቅዱስ ወንጌል ጆሮ ያለው መስማትን ይስማ አለ። ሰሎሞንም ልጄ የአባትህን ተግሣጽ ስማ፣ የእናትህንም ትእዛዝ ቸል አትበል አለ። እነርሱ ግን በእውነት የባሕርይ አምላክ የሚሆን አንድ እግዚአብሔርን ካዱት እንጂ እስከዚች ቀን ድረስ በሚገባ አልሰሙም። አስቀድመን ስለ እነርሱ የተናገርንላቸው የሴሰኞች የወንጀለኞች ልጆች አላቸው። አሁንም በጌታችን በኢየሱስ ክርስቶስ በሞቱ በምትመስል ጥምቀት የተጠመቃችሁ ወዳጆቻችን ሆይ አስተውሉ። እንደዚህ ያለ ልጅነት የተቀበሉ ሰዎች ይበድሉ ዘንድ አይገባምና አላቸው ነው። የወንጀለኞች ልጆች አላቸው ነው። ላይኛው ይቅርታ። ወንድሞቻችን ሆይ እወቁ፣ ካመኑ ከተጠመቁ በኋላ ወደ ኃጢአት ሥራ ቢመለሱ ወደ ገሃነም ፍርድ ይወርዳሉና። ምዕመናን ያልሆኑ ሌሎችም ከዚህ በኋላ ቢያምኑና ቢጠመቁ በእግዚአብሔር ፊት ንዑዳን ክቡራን ይሆናሉ። ጌታችን በወንጌል ንዑዳን ክቡራን ናችሁ እንዳለ በእኔ ምክንያት ቢሰድቧችሁ ቢያሽሟጥጧችሁ የኔን ነገር ሐሰት ነው እያሉ በእናንተ ላይ በተናገሩ ጊዜ ደስ ይበላችሁ፣ ዋጋችሁ በመንግሥተ ሰማያት ብዙ ነውና። ሰው ሐሰትን በላዩ የተናገረበት ቢኖርም ብፁዕ ነው። በመከራ ያልተፈተነ ሰው ሁሉ በእግዚአብሔር ዘንድ የተመረጠ አይደለም የሚል ጽሑፍ አለና። ከሕግ ወጥቶም የረገሙት ሰው ቢኖር እርሱ ለራሱ እርግማንን አመጣ። እኛም እንደ እርሱ የእግዚአብሔርን ትእዛዞች ሰምተን ፈቃዱን ባንፈጽም በላያችን እርግማንን እናመጣለን። ዳግመኛም ከእግዚአብሔር የተለየን እንሆናለን። እነርሱ የሚያስተምሩትን የማይሰሩ ከልማዳቸውም የማይመለሱ ናቸውና። ለኤጲስቆጶሱ እንደዚህ የሚሰሩትን ይቆጣቸውና ያሳፍራቸው ዘንድ አይገባውም። ነገር ግን ለአምልኮት እንደሚገባ በክርስቶስ ፍቅር ያስተምራቸው እንጂ። ለኤጲስቆጶሱ እውነትን ይመረምር ዘንድ ይገባዋል። ከሃዲያንንም አያክብራቸው፣ በፍርድ ጊዜ የማያድላ፣ ከማንም መማለጃን አይቀበል። መማለጃ መቀበል የአዋቂዎችን ዓይኖች ያሳውራልና የቀናውን የፍርድ ነገር ያጣምማልና። ዳግመኛም ክፋትን ሁሉ ከእናንተ አርቁ የሚል አንቀጽ አለና። ሰሎሞንም እንዲህ አለ፣ እነርሱ በተጓዙበት ቦታ ወደዚያ አትሄድ፣ ከእነርሱም ፈቀቅ በል ተመለስም። ክፉ ካላደረጉ አይተኙምና ከዓይኖቻቸውም እንቅልፍ ይወገዳል፣ አይተኙምም፣ የኃጢአትን መብል ይመገባሉ። ኤጲስቆጶሱ ባያስተውል በተንኮልም ቢሄድ ሳኦልም በአጋግ እንዳደረገ ካህኑ ኤሊም የእግዚአብሔርን ትእዛዝ የተዉ ልጆቹን እንዳልገሰጻቸው እንደ ካህኑ ኤሊ ናቂ ቢሆን እነሆ እርሱ ክብሩን ያጣል፣ ዳግመኛም የሀገሩን ቅድስት ቤተ ክርስቲያን ያጣል። በእግዚአብሔርም ፊት በደልን ይሠራል። ጥምቀትን ለተቀበሉ አዲስ አማኞችም እንቅፋትና መሰናክል ይሆናል። ለወንዶችና ሴቶች ንዑሰ ክርስቲያንም ፈጽሞ እንዲሁ ነው። ባያስተምርና ባይገስጽ በቅንነት መንገድም ባይሄድ የእግዚአብሔርንም ትእዛዝ ቢተው ስለዚህ ውግዘት ያገኘዋል፣ የእግዚአብሔር መቅሰፍት ይመጣበታል። በኢዮርብዓም ዘመን የነበሩ ሕዝብና ከቆሬ ጋር የተገደሉት እንደ ሳቱ የሕዝቡን መንገድ አሳስቷልና። በደል ሳይኖርባቸው ንጹሐንም ሲሆኑ በኤጲስቆጶሱ ላይ በሹማምንቱም ላይ የሚበድል ቢኖር ወደ እግዚአብሔር ቤተ ክርስቲያንም ሊገባ አይገባውም፣ ደፍሮ በራሱ ፈቃድ በስንፍና ይኖራልና። ስለዚህም በኖህ ላይ የተሳለቁ ሰዎች ያገኛቸውን ያገኛል። እርም የሆነውን ለራሱ እንደወሰደ እንደ አካን ከሶርያዊው ከንዕማንም ገንዘብ እንደተቀበለው እንደ ግያዝ ይሆናል። እነሆ የምዕመናን ጠባቂያቸው በየዋሃት ያስተምርና ይገስጽ ዘንድ እያንዳንዳቸውንም ተረድቶ በሕይወታቸው ወደ ንስሐ ይመልሳቸው ዘንድ ይገባዋል። ሕዝቡም መልካም ኑሮን እንዲኖሩ ከኃጢአታቸውም እንዲመለሱ አነዋወራቸውን ያዘጋጅ ዘንድ ይገባዋል። ይህም በእግዚአብሔር ፊት የተወደደ ነው። ሰው ከኃጢአቱ ተመልሶ ወደ ንስሐ ቢገባ ሌሎች እርሱን አይተው መልካም አምልኮትን ይማራሉና። ስለዚህም ለኤጲስቆጶሱ ሥራው በሁሉ ዘንድ እንዲታወቅ መልካም ሥራን ለመስራት ትጉህ ይሆን ዘንድ ይገባዋል። ለሊቃውንቱና ለመኳንንቱ ለመምህራኑና ከበታቹ ላሉት ሁሉ መሪያቸውና ጠባቂያቸው ነውና። ኤጲስቆጶሳት ከካህናት ጋር በቤተ ክርስቲያን ተቀምጠው ለእያንዳንዱ እንደሚገባ ይፈርዱ ዘንድ ይገባል። እግዚአብሔር ለእነርሱ ሥልጣንን ሰጥቷልና እንዲህም ብሎ አዝዟቸዋልና፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድርም የፈታችሁት በሰማያት የተፈታ ይሁን። ኤጲስቆጶሱ ሕዝቡን እግዚአብሔርን ወደ ማወቅ ይመልሳቸው ዘንድ ወደ እግዚአብሔር የተመለሱትንም ንስሐቸውን ተቀብሎ በማለዘብ በፍቅርና በልብ ደስታ ያስተምራቸውና ያረጋጋቸው ዘንድ ይገባል። እግዚአብሔር ባሕሪ አምላክ ነውና። እግዚአብሔር ለነቢዩ ሕዝቅኤል እንዲህ ብሎታልና፣ እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ በላቸው። አንተም የሰው ልጅ ሆይ የሕዝብህን ልጆች እንዲህ በላቸው፣ በበደለበት ቀን የጻድቅ ጽድቁ አያድነውም፣ ኃጢአተኛም ከኃጢአቱ በተመለሰበት ቀን ኃጢአቱ አያሰናክለውም። ጻድቁም ኃጢአት ከሠራ በጽድቁ በሕይወት አይኖርም። እኔ ጻድቁን በሕይወት ትኖራለህ ባልኩት ጊዜ እርሱ በጽድቁ ታምኖ ኃጢአት ቢሠራ በሠራው ኃጢአት ይሞታል እንጂ ጽድቁን አላስብለትም። እኔም ኃጢአተኛውን ሞትን ትሞታለህ ባልኩት ጊዜ እርሱ ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ እርሱም መያዣውን ቢመልስ የነጠቀውንም ቢከፍል በሕይወትም ሕግ ቢሄድ ኃጢአትም ባይሠራ በሕይወት ይኖራል እንጂ በበደለው ኃጢአት አይሞትም። በደሉንም አያስብበትም፣ እውነትንና ርትዕን ሰርቷልና በሕይወትም ይኖራል። ስለዚህም ኃጥአን ከኃጢአቶቻቸው ተመልሰው ንስሐ ከገቡ መልካም ተስፋን ያገኙ ዘንድ ተስፋ ያደርጋሉ። እነርሱም ምድርን ይወርሷታል። ያልበደሉም ወደ መከራና ወደ ልቅሶ ወደ ሐዘንም እንዳይወርዱ ይጠንቀቁ።
ሰው ሆይ አስተውልም፣ በዚህ ዓለም ብትበድል ኃጢአትንም ብትሠራ ንስሐም ባትገባ ድህነት አይኖርህም። እንግዲህ በሕይወት ሳለህ ንስሐ ግባ። ዳዊት በሞት የሚያስብህ የለምና በሲኦልም የሚያምንህ ማን ነው ብሎ እንደተናገረ ከሞት በኋላ ንስሐ የለምና። ወንድሞቻችን ሆይ በጎ ሥራን በመሥራት ተዘጋጅተን እንኖርና ሐዘን በሌለበት በቅንነት መንገድ እንሄድ ዘንድ ይገባናል። እንደ ቃልህ መንገዴንና አካሄዴን አቅና ያለውን እንስማ እናስተውልም። እንግዲህ ወዲህም በጎ ሥራ ሁሉ የጎደለን አንሁን። ነገር ግን በጎ ሥራ የሆነው ዘይት ስላለቀባቸውና ከሰማያዊው ሰርግ ስለወጡት አምስት ሰነፎች ደናግል ሳይሆን ስለ አምስቱ ብልሆች ደናግል ቅዱስ ወንጌል የተናገረውን ቅዱስ ቃል እንጠብቅ። ስለዚህም ራሳችንን ከክፉ ነገር እንጠብቅ ዘንድ ለራሳችንን ብልሆች እንሆን ዘንድ በኃጢአትም እንዳንሰነካከል መራዊ የሚመጣበትን ጊዜ እንጠብቅ ዘንድ አግባብ ነው። ጽድቅን የሚሠራ ግን እስከ ዕለተ ሞቱ ድረስ በጎ መሥራትን ይጠብቅ። ለኤጲስቆጶስም በእውነት አስተውሎ ይፈርድ ዘንድ ይገባዋል፣ ፍርድ ለእግዚአብሔር ነውና። የቀና መንገድን ይሄዱ ዘንድ ኃጥአንንም ይምከራቸው ያስተምራቸው። የተመለሱ እንደሆነም ንስሐቸውን በይቅርታና በምሕረት ይቀበላቸው። ጌታችን ከኃጥአን አንዱ ንስሐ ስለገባ በሰማይ ፍጹም ደስታ ይሆናል ያለውን አስብ። ንስሐ የገቡትን ባትቀበላቸውና ብትጠላቸው ግን መንጋዎችህን በተንክ። ዳዊትም የምትገዛልህን ሰውነት ለአራዊት አሳልፈህ አትስጣት ያለውን አላስተዋልክም። እግዚአብሔርም የወደቀ አይነሳምን? የበደለስ አይመለስምን? ብሎ እንደዚህ ተናግሯልና። ወገኖቼ ብዙ ወንጀልን ስለምን ወነጀሉ? ምክራቸውንስ የኃጢአትን ሥራ መተውንስ እምቢ ብለው ስለምን ጸኑ? አሁንም ሰማሁ አዳመጥኩም፣ ከኃጢአት ወደ ጽድቅ ከክፋት ወደ በጎነት የሚመለስ ሰው የለምን ብሎ እንደዚህ ተናግሯልና። ምን ሠራሁ የሚል የለምን? ከጽድቅ ከበጎ ሥራ የራቃችሁ ልጆቼ ሆይ ከኃጢአት ወደ ጽድቅ ከክፋት ወደ በጎነት ተመለሱ። እኔም የኃጢአታችሁን ቁስል እፈውሳለሁ። ኤጲስቆጶስ ሆይ ንስሐ ገብተው ወደ አንተ የተመለሱትን ሰዎች ተቀበላቸው። ሁለት ልብ አትሁን፣ ምሕረትን እንደሌላቸው ሰዎች ልብህን አታሳብይ። እንደዚሁ የሚያደርግ ሰው እግዚአብሔርን አይፈራውምና፣ ነገር ግን እንደሚገባ ግዳጃቸውን ታደርግላቸው ዘንድ ብቻ አስብ እንጂ። እንግዲህም ራሳችንን እንጠብቅ፣ እንደዚህም ከሚያደርጉ ከኃጢአተኞችና ከአማፀኞች ጋር አንቀላቀል። የጻድቅ ጽድቁ ለራሱ ነው። ከሕግም ወጥቶ ኃጢአትን የሚሠራ በደሉ በራሱ ላይ ትመለሳለች። እግዚአብሔር በነቢዩ በሕዝቅኤል እንዲህ ብሏልና ምድር ብትበድል ብትሰስን ኃጢአትን ብትሠራ እኔ በላይዋ ላይ የመዓቴን እጅ ዘረጋለሁ፣ የእህልንም ኃይል አጠፋለሁ፣ ረሃብንም በላይዋ አሰዳለሁ፣ ከእርሷም ሰውና እንስሳን አጠፋለሁ ብሏል። እሊህ ሦስቱ ሰዎች ኖህ፣ ዳንኤልና ኢዮብ በኃጥአን መካከል ቢኖሩ እነርሱ በጽድቃቸው ራሳቸውን ያድናሉ ይላል ጌታ እግዚአብሔር። በዚች አገር ላይ ክፉ አውሬን ብሰድ ብቀስፋትም ባጠፋትም በዚያም አውሬ ፊት የሚያልፍ ባይተርፍ እነዚህ ሦስት ሰዎች በመካከሏ ቢኖሩ እኔ ሕያው ነኝ፣ እነርሱ ብቻቸውን ይድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም። ምድሪቱም ባድማ ትሆናለች ይላል ጌታ እግዚአብሔር። እንደተጻፈ ጻድቅና ኃጥእም በዚህ ዓለም ቢኖሩ ጻድቁ ከኃጥኡ ጋር አይጠፋም፣ በደጋጎችና በኃጥአን ላይ በክፉዎችም ላይ እርሱ ዝናምን ያዘንማል የሚል ጽሑፍ አለና። ፍርድ በሁሉ ላይ ትክክል ነው የሚል ሰው ቢኖር ግን እንደዚህ አይደለም፣ በመግደልስ እንኳ ጥኑ ነገር አለና። ዳግመኛም ከእርሱ የሚጸና አለና። ድል የነሳ ሰው የድል አድራጊነቱን አክሊል ይቀበላል። እግዚአብሔር ጻድቅን ከኃጥእ ጋር አይቀጣምና። ኖህም በማየ አይህ ጊዜ አልሰጠመም። ሎጥም በገሞራ እሳት ጊዜ አልተቃጠለም። ረዓብ ዘማም በኢያሪኮ ጥፋት ጊዜ አልጠፋችም። በእኛ ዘንድም የተደረገውን ልታውቁ ብትወዱ ግን የአስቆሮቱ ይሁዳ በአንድ አገልግሎት ከእኛ ጋር አንድ ሲሆን ጠፋ። የእግዚአብሔርን ማኅተም የያዘ ሲሞን መሰረይም ጠፋ። እነዚህ ሁለቱ ክፉዎች ናቸውና ክፋታቸውም ተገልጾ ታውቋልና። ይሁዳ ታነቀ፣ ሲሞንም ወደ ላይ ወጥቶ ወደ ምድር ወደቀ። ኖህ ከልጆቹ ጋር በመርከብ ውስጥ ሳለ ካም በክፋቱ በልጁ ላይ እርግማንን አመጣ። ስለዚህም አባቶች በልጆቻቸው ልጆችም በአባቶቻቸው ኃጢአት ፍዳን እንዳይቀበሉ አስተዋልን። ይህም ሥራ ከቀድሞ ጀምሮ የታወቀ ነው። ሴቶች በባሎቻቸው እንዳይቀጡ፣ ወንዶችም በሚስቶቻቸው፣ ባሮችም በጌቶቻቸው፣ ጌቶችም በባሮቻቸው፣ ዘመዶችም በዘመዶቻቸው፣ ወዳጆችም በወዳጆቻቸው፣ ኃጥአንም በጻድቅ እንዳይቀጡ ጻድቃንም በኃጥአን እንዳይቀጡ የታወቀ ነው። ነገር ግን እያንዳንዱ እንደ ሥራው ፍዳውን ይቀበላል። ኖህ በሕዝቡ ኃጢአት ፍዳን አልተቀበለምና፣ ሎጥም በሰዶም እሳት አልተቃጠለምና፣ ረዓብም በኢያሪኮ ነገር አልጠፋችምና፣ እስራኤልም በግብፃውያን ነገር አልጠፉምና። ለእኛም የከሃዲዎችንና የአመፀኞችን የገዳዮችንና ለክፋት የሚያመካኙትን ለሞት የሚገቡ የጠላቶችን ፍለጋቸውንና ግብራቸውን ልንከተል አይገባም። ዳዊት አንተ ለሁሉ እንደ ሥራው ትከፍለዋለህ እንዳለ ሁሉም እንደ ሥራው ፍዳውን ይቀበላልና። ስለዚህም ነገር የተቸገሩትን ልንረዳቸው፣ የታመሙትንም እንጠይቃቸው ዘንድ፣ በኃጢአት ሥራ የቆሰሉ ኃጥአንንም ራርተን እንመልሳቸው ዘንድ፣ በምክር ቃልም ከኃጢአት ሞትም ይድኑ ዘንድ አእምሮ ልናሳድርባቸው ይገባል። ባለመድኃኒትን የሚሹት የታመሙት ናቸው እንጂ ጤነኞች አይደሉምና፣ ሰማያዊ አባታችን ከእነዚህ ከታናናሾቹ አንዱ ይጠፋ ዘንድ አይወድምና። ዛሬም ወንድሞቼ ሆይ ልባቸው የተሸፈነ የሰነፎችን ቃል አንስማ። ነገር ግን ለዘላለሙ ምስጋና ሊገባው በጌታችን በኢየሱስ ክርስቶስ ሁሉን የያዘ የእግዚአብሔር አብን ፈቃድ እንፈጽም ለዘላለሙ አሜን። ድድስቅልያ አንቀጽ 5። አምስተኛ አንቀጽ ኤጲስቆጶሱ የነገር ሥራን መስማት እንደማይገባው ይናገራል። በባልንጀራው ላይ ሐሰትን ከሚናገር ከክፉ ሰው ዘንድ የነገር ሥራን አትስማ። ነገር ግን አንተ እምነትህን በእግዚአብሔር አድርግ፣ ወገኖችህንም በሚገባ አዘጋጃቸው። ልጅ በአባቱ ላይ አይታበይ፣ ባሪያም በጌታው ላይ፣ ደቀ መዝሙርም በመምህሩ ላይ፣ ሎሌም በንጉሡ ላይ፣ ሕዝባዊም በኤጲስቆጶሱ ላይ አይታበይ። መምህር ከከሃዲዎችና ከአመፀኞች ጋር እንዲሆን ዘንድ አይገባምና፣ ኃጥእም ሰው የተግሣጽ ቃልን አይወድምና። ነቢዩ ሕዝቅኤል እንዲህ አለ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በእስራኤል ልጆች አባቶች ጨርቋ የወይን ፍሬ በሉ፣ የልጆችም ጥርሶች ጠረሱ ብላችሁ በመካከላችሁ የምትመስሉት ምሳሌ ምንድን ነው? እኔ ሕያው ነኝ፣ እንግዲህ ወዲህ ይህን ምሳሌ በእስራኤል ዘንድ አትመስሉትም ይላል ጌታ እግዚአብሔር። እነሆ ነፍሳት ሁሉ የኔ ናቸው። የአባት ነፍስ የኔ እንደሆነች እንዲሁ የልጅ ነፍስ የኔ ናት። ኃጢአት የምትሠራ ነፍስ እርሷ ትሞታለች። ሰውም ጻድቅ ቢሆን ፍርድንና ቅን ነገርንም ቢያደርግ፣ በተራራ ላይም ባይበላ፣ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳም፣ የባልንጀራውንም ሚስት ባያረክስ፣ አደፍም ወዳለባት ሴት ባይቀርብ፣ ሰውንም ባያስጨንቅ፣ ለባለዕዳም መያዣውን ቢመልስ፣ ፈጽሞም ባይቀማ፣ ከእንጀራውም ለተራበ ቢሰጥ፣ የተራቆተውንም ከልብሱ ቢያለብስ፣ ገንዘቡን ባራጣ ባያበድር፣ አትርፎም ባይወስድ፣ እጁንም ከኃጢአት ቢመልስ፣ በሰውና በሰው መካከልም የእውነትን ፍርድ ቢፈርድ፣ በትእዛዜም ቢሄድ፣ እውነትንም ለማድረግ ፍርዴን ቢጠብቅ፣ እርሱ ጻድቅ ነው፣ ፈጽሞም በሕይወት ይኖራል ይላል ጌታ እግዚአብሔር። እርሱም ቀማኛና ደም አፍሳሽ ልጅን ከዚህ ሁሉ አንዳቸውን የሚያደርገውን ቢወልድ፣ እርሱም በጻድቅ አባቱ መንገድ ባይሄድ፣ በተራራም ላይ ቢበላ፣ የባልንጀራውንም ሚስት ቢያረክስ፣ ድሃውንና ችግረኛውን ቢያስጨንቅ፣ ቢቀማም፣ መያዣውንም ባይመልስ፣ ዓይኖቹንም ወደ ጣዖት ቢያነሳ፣ ርኩስንም ነገር ቢያደርግ፣ በአራጣ ቢያበድር፣ አትርፎም ቢወስድ፣ እንዲህ ያለ ሰው በሕይወት አይኖርም። ይህን ርኩሰት ሁሉ አድርጓልና ፈጽሞ ይሞታል። ደሙም በላዩ ይመለሳል። እነሆም ልጅን ቢወልድ እርሱም አባቱ የሠራውን ኃጢአት አይቶ ቢፈራ፣ እንደ እርሱም ባይሠራ፣ በተራራ ላይ ባይበላ፣ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ፣ የባልንጀራውንም ሚስት ባያረክስ፣ ሰውንም ባያስጨንቅ፣ መያዣውንም ባይወስድ፣ ባይቀማም፣ ከእንጀራውም ለተራበ ቢሰጥ፣ ለተራቆተውም ልብስን ቢያለብስ፣ እጁንም ከዓመፅ ቢመልስ፣ አራጣንም አትርፎ ባይወስድ፣ ፍርዴንም ቢያደርግ፣ በትእዛዜም ቢሄድ፣ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። አባቱ ግን ፈጽሞ በድሏልና ወንድሙንም ቀምቷልና በሕዝቡም መካከል ክፉን ነገር አድርጓልና እነሆ እርሱ በበደሉ ይሞታል። እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅን ነገርን ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። ኃጢአትን የምትሠራ ነፍስ እርሷ ሞትን ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቅ ጽድቁ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ፣ ትእዛዜንም ሁሉ ቢጠብቅ፣ ፍርዴንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። የበደለው በደል ሁሉ አይታሰብበትም፣ በሠራው ጽድቅ በሕይወት ይኖራል እንጂ። በውኑ ኃጢአተኛ ይሞት ዘንድ መፍቀድን እፈቅዳለሁን? ይላል ጌታ እግዚአብሔር። ከክፉ መንገዱ ይመለስና በሕይወት ይኖር ዘንድ ነው እንጂ።
ጻድቁ ግን ከጽድቁ ቢመለስ ኃጢአትንም ቢሠራ ኃጢአተኛውም እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን? የሠራው ጽድቅ ሁሉ አይታሰብለትም። ባደረገው ዓመፅና በሠራት ኃጢአት በዚያች ይሞታል። እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገድ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትንም ቢሠራ እርሱ ባደረገው በደል ይሞታል። ኃጢአተኛውም ከሠራው ኃጢአት ቢመለስ ፍርድንና ቅን ነገርንም ቢያደርግ ነፍሱን ይጠብቃል። ከሠራው ሁሉ በደል አይቶ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም። ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላሉ። የእስራኤል ቤት ሆይ በውኑ መንገድ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ ስለዚህ እንደ መንገዱ በየሰው ሁሉ ፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ። አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ በኃጢአታችሁ ስለምን ትሞታላችሁ? ሞትን ትሞቱ ዘንድ አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ በንስሐ ተመለሱና በሕይወት ኑሩ። ዲድስቅልያ አንቀጽ 6። ስድስተኛ አንቀጽ ኤጲስቆጶሳት በፍቅርና በቅንነት የሚመለሱትን ንስሐቸውን እንዲቀበሉ ይናገራል። የተወደዳችሁ ወንድሞቼ ሆይ ወደ ንስሐ ለሚመለሱ ሰዎች ቸር፣ ጻድቅ፣ ሰው ወዳጅና ይቅር ባይ የሚሆን የፈጣሪያችንን የእግዚአብሔርን የቸርነቱን ብዛት እዩ። ያለ ምሕረት በማክበድና በልብ ተንኮል የሚፈርዱትን አይወድምና፣ ነገር ግን ወደ ንስሐ መመለስን ይችሉ ዘንድ የበደሉትን በበጎ አምልኮ መልሰው ይቀበሏቸው። ኤጲስቆጶሳት ግን ባይራሩ እንደዚህም ባያደርጉ እግዚአብሔር የሕዝቡን ኃጢአት ከእነርሱ ይፈልጋል። ኢሳይያስ ወገኖችን ምከሯቸው፣ ኢየሩሳሌምንም ወደ ልቧ የሚገባ ነገርን ንገሯት አለ እግዚአብሔር እንዳለ። ለኤጲስቆጶሳት ወገኖችን ይመረምሯቸው ዘንድ ይገባቸዋል። የበደሉም ቢኖሩ በጎ ዋጋን ለራሳቸው ያገኙ ዘንድ ወደ ንስሐ ይመልሷቸው። ሕዝቡንም ወደ በጎ አምልኮት አስተምረው ያልመለሷቸው ቢኖሩ ግን ቅጣትን ያገኛሉ። አሁንም ወደ እግዚአብሔር የተመለሱትን በደስታና በፍቅር ንስሐቸውን እንቀበል። የበደሉትንም ለንስሐ እንደሚገባ በፍቅርና በምሕረት እንፍረድላቸው። ኃጢአትን የሚሠራ በስህተትም የሚሰነካከል ሰው ብታይ ከወደቀበት አንሳው። ሥራውን ብታጣጥምለት ግን እነሆ ወንድምህን ገደልከው። ነገር ግን የተሰነካከለውን ከመውደቁ የተነሳ እንዳይጎዳ ታነሰው ዘንድ ይገባል። ሌሎችም አይተው ይማራሉና ያስተውላሉ፣ የምክርንም ቃል ይቀበላሉ። ስለ ሕዝቡ ኃጢአት ይዘገይ ዘንድ ለኤጲስቆጶስ አይገባውም። ዳግመኛም በሱ ስንፍና የእግዚአብሔር መንጋዎች እንዳይጎዱ ንስሐ የሚፈልጉን ትጋታቸውን ቸል አይበል። እግዚአብሔር ስለ እነርሱ በነቢዩ በኤርምያስ ቃል እንዲህ ብሎ ተናግሯልና፣ ምዕመናንን የሚጠብቁ ብዙዎች መምህራን ወይን ሕጌን አጠፉ፣ የምወዳት ዕድል ፈንታዬን ጽዋ ተርታዬንም ምድረ በዳ አደረጓት፣ ለጥፋትም ሆነች፣ ስለ እኔም ምድር ሁሉ ፈጽማ ጠፋች ብሎ ተናግሯልና። አንተም የሚበድል ሰውን ብታይ ሌሎች አይተው እንዲፈሩ ከቤተ ክርስቲያን ውጭ አስወጥተው ወስደው ይመክሩትና ያስተምሩት ዘንድ ዲያቆናትን እዘዛቸው። ወደ ንስሐ ቢመለስ ግን ወደ እግዚአብሔር ይለምኑ ይማልዱም፣ ይቅር ይለውም ዘንድ ወደ ኤጲስቆጶሱ ይለምኑ። አባት ሆይ የማያውቁትን ያደርጋሉና ይቅር በላቸው ተብሎ በወንጌል እንደተጻፈ መድኃኒታችን ወደ አባቱ ለምኗልና። ከዚህ በኋላ ክፉ ሥራውን ይተው ዘንድ የበደለውን ይመርምሩት። ኃጢአቱን አምኖ ወደ ንስሐ ቢመለስ ግን ወደ ቤተ ክርስቲያን ይገባ ዘንድ ይፍቀዱለት። ኃጢአትንም ስለሠራ 2 ሱባኤ ወይም 3 ሱባኤ ወይም 5 ሱባኤ ወይም 7 ሱባኤ ይጾም ዘንድ ይዘዙት። በፊቱ በቆመ ጊዜ ይቅርታንና ምሕረትን እንዲያገኝ ራሱን ዝቅ አድርጎ ወደ እግዚአብሔር ይለምን ዘንድ ኃጢአተኛውን ያለ ቁጣና ያለ አድሎ ታስተምረው ታሳውቀውና ትመክረው ዘንድ ይገባል። ኃጢአትን የምትጠባበቅ ከሆነ አቤቱ አቤቱ በፊት ማን ይቆማል ብሏልና፣ ይቅርታ ካንተ ዘንድ ነውና ምሕረትም በእጅህ ነውና። እንግዲህ እንደዚህ አድርገህ ፍረድ። እግዚአብሔር ቃየንን በድለሃልና ዝም በል፣ እጅህን ወደ ሰማይ አታንሳ ብሎታልና። ነገር ግን ለኃጢአተኛ ሰው ያዝንና የተክዝ ራሱንም ይንቅ ዘንድ ይገባዋል። እግዚአብሔር ስለ ማርያም ለሙሴ የተናገረውን ቃሉን እናስተውል። አባቷ ምራቁን በፊቷ ቢተፋባት እንኳ 7 ቀን ባላፈረችም ነበርን?
አሁንም 7 ቀን ከሰፈር ውጭ ተዘግታ ትቀመጥ። ከዚያም በኋላ ወደ ሰፈር ትመለስ። ማርያምም ከሰፈር ውጭ 7 ቀን ተለይታ ተቀመጠች። እስክትነጻም ድረስ ሕዝቡ አልተጓዙም። ከዚያም በኋላ ሕዝቡ ተጓዙ። እንግዲህ ከኃጢአታቸው ተለይተው ንስሐን ለሚሹ ሰዎች እንዲህ እናድርግ። የበደሉትን ያህል ንስሐ ይገቡ ዘንድ ዘመንን ወስነን እንስራላቸው። ንስሐ ቢገቡ ግን አባቶች ልጆቻቸውን እንደሚምሩ እንቀበላቸው። ኤጲስቆጶሳትና ሌሎች ሹማምንት ግን ኃጢአትና ነውር ቢኖርባቸው ለሙት ልጅና ለድሃ ለመበለትም እውነት ባይፈርዱ፣ ነገር ግን አራጣና እጅ መንሻ ይቀበሉ ዘንድ ባድልዎ ቢፈርዱ እነዚህ ከግብዝነታቸው ጋር ይጠፋሉ። ይህም በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ተብሎ በወንጌል እንደተጻፈ ነው። ሌሎቹ ይህን ክፉ ሥራ አይተው እንዳይሰነካከሉ እንደዚህ ያለ ሥራ በእነርሱ ላይ እንዳይገኝ ኤጲስቆጶሳትና ካህናት ይጠንቀቁ። ክፉዎች ሌሎችን ያጠፉ ዘንድ የእግዚአብሔር በጎችንም ይበትኑ ዘንድ ምክንያትን ይሻሉና፣ ጥቂት እርሾ ብዙውን ዱቄት ቆምጣጣ ያደርጋልና። እንደዚህም ሁሉ ኃጢአት እንዲህ ለሚሰሯት ትከተላቸዋለች፣ ብዙ ሰዎችንም ፈጽማ ትጎዳቸዋለች። ሌባ የሰውን ገንዘብ ሰርቆ በተገኘ ጊዜ በሥራው ክፋት በዘመዶቹ ላይ ክፉ ስምን እንደሚያወጣ፣ የሚሸት የበክት ሥጋም በቅባት ውስጥ በተጨመረ ጊዜ የጣዕሙ ሽታ እንደሚጠፋ፣ ፍርድ እንደሌለው እንዳመፀኛና ክፉ ንጉሥም እናንተ መምህራንም እንዲሁ ናችሁ። የታመመ በግ በበጎች መካከል በተሰማራ ጊዜ ከእነርሱ ካልተለየ ሁሉም ሕመምተኞች እንደሚሆኑ፣ ያገኘውን ሁሉ የሚነክስ እብድ ውሻ ካልገደሉት የነከሳቸው ሁሉ በአንድነት ከእርሱ ጋር እንደሚያብዱ እንዲሁ የሚዘብት የሚያስት ክርክርንም የሚያመጣ በሕግ ያለውንም ትእዛዝ የሚያፈርስ ሰው ቢኖር የእግዚአብሔርን ቤት እንዳያጠፋ የቀማኛ ዋሻም እንዳያደርግ ከቤተ ክርስቲያን ወደ ውጭ ያውጡት። ስለ ኃጥአንና ስለ ዓመፀኞች ዝም እንል ዘንድ አይገባንም። ነገር ግን ክፉ ሥራቸውን ይተዉ ዘንድ ከእነርሱም ክፉ ሥራንና ክፉ ልማድን ያስወግዱ ዘንድ እንምከራቸው። ይጾሙና ይጸልዩ ይመጸውቱም ዘንድ እግዚአብሔርንም መፍራት ይማሩ ዘንድ እንዘዛቸው። የእስራኤልን ልጆች ፍሩኝ ትእዛዜንም ጠብቁ ብሏቸዋልና። ኤጲስቆጶሱ ስለ ሕዝቡ ኃጢአት ያዝን ዘንድ ይገባዋል። ለጽድቅ ሥራም የመዳን ወደብ ይሆናቸው ዘንድ ለእግዚአብሔርም የተዘጋጁ የሆኑ ዘንድ በፍርድ ቀን ኃጥአንን ከምታገኛቸው ፍዳም ይድኑ ዘንድ ለእያንዳንዱ ሕይወታቸውን ያስብ ዘንድ ይገባዋል። ቸል የሚሉ ግን ስለ ከዳተኞች ለምን ዝም አላችሁ? ፍሬዎቻቸውንስ ለምን ለቀማችሁ? ያለውን ይሰማሉ። ሕዝቡን በሰላም ይጠብቃቸው ዘንድ ለኤጲስቆጶሱ አግባብ ነው። ያልበደሉትንም በኃጢአት ይሰነካከሉ ዘንድ አይተዋቸው፣ የበደሉትንም ወደ ንስሐ ይመልሳቸው። ኤጲስቆጶሳት እግዚአብሔር ከእነዚህ ከታናናሾች አንዱን አታቃሉ ያላችሁን ስሙ። ነገር ግን ለበደለኛው ኃጢአቱን ታስተሰርዩለትና ታቃልሉለት ዘንድ ይገባል። ኃጥእ ኃጢአቱን አምኖ ከትሕትና ጋር በልቅሶ በመጮህ በጥልቅ ልቡ ወደ እግዚአብሔር ቢጮህ መንፈስ ቅዱስ እግዚአብሔር ኃጢአትህን ይቅር አለህ ብሎ ይመልስለታል። ኤጲስቆጶስ እግዚአብሔር ክብርንና ጌትነትን ምን ያህል እንደሰጠህ እወቅ። ታስርና ትፈታም ዘንድ ሥልጣንን እንደሰጠህ እወቅ። ራስህን እወቅ፣ የክርስቶስን መንጋዎች ጠብቅ። አንተ በዚህ ዓለም ሕያው ሳለህ በእውነት መንገድ ሂድ፣ በፍርድ ቀን ትመረመራለህና። ብዙ አደራ ያስጠበቁትን ብዙ ይፈልጉበታልና። ስለ እኛ ሰው ከሆነው ከአንዱ ከእግዚአብሔር ቃል በቀር አንድ ሰዓት እንኳ ያለ ኃጢአት የሚኖር ሰው የለምና። ስለዚህ ራሳቸውን የሚጠብቁ የጻድቃን መታሰቢያቸው ተጻፈ። በጎቼ ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል፣ የዘላለም ሕይወትንም እሰጣቸዋለሁ ብሏልና። ነቢዩ ሕዝቅኤል እንዲህ አለ። እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየልም መካከል እፈርዳለሁ ይላል ጌታ እግዚአብሔር። የቀረውን ማሰማሪያችሁን በእግራችሁ የረገጣችሁት የተሰማራችሁበት መልካሙ መሰማሪያ ባይበቃችሁ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁትን ጥሩን ውሃ መጠጣታችሁ ባይበቃችሁ ነውን? በጎቼም በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁም ያደፈረሳችሁትን ውሃ ይጠጣሉ። እኔ እግዚአብሔር አምላካቸው ከእነርሱ ጋር እንዳለሁ እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ ይላል ጌታ እግዚአብሔር። እናንተም የማሰማሪያዬ በጎች ናችሁ፣ እኔም አምላካችሁ ነኝ ይላል ጌታ እግዚአብሔር። ኤጲስቆጶሳትና ሕዝቡ እግዚአብሔር በአውራውና በአውራው መካከል በበግና በበግ መካከልም እነሆ እኔ እፈርዳለሁ ያለውን ስሙ። በስንፍናቸው በጎችን ባጠፉ በበጎች ጠባቆች መካከል እኔ እፈርዳለሁ አለ። ሁለተኛም በኤጲስቆጶሱና በጓደኛው በሕዝባዊውና በሕዝባዊው በመኳንንትና በመኮንኑ መካከል እኔ እፈርዳለሁ አለ። በጎች የሚናገሩ እንጂ የማይናገሩ አይደሉምና። ስለዚህም ሕዝቡ በጎች ነን እንጂ ለራሳችን የምንጠነቀቅ አይደለም አይበሉ። እረኛውም ይህን ይወቅ፣ ስለ እኛ ቃልን ይመልስ ዘንድ እርሱ ብቻውን ይመረመራልና። ቸር እረኛን የማይከተልም ይጠፋ ዘንድ ለጅብ እንደሚሆን እንደዚሁ ሰነፍና ክፉ እረኛን የሚከተል ለሞት ይሆናል፣ ራሱ እረኛው ይውጠዋልና። ስለዚህም ከማይራሩና መንጋቸውን ከማያድኑ ከክፉዎችና ከከዳተኞች እንርቅ ዘንድ አግባብ ነው። ነገር ግን የሚራሩና መንጋቸውን የሚያድኑ ቸሮች እረኞችን እንከተላቸው። ቸር እረኛንም ሕዝቡ እንደ አባት፣ እንደ ጌታና እንደ መምህር፣ እንደ ሊቀ ካህናትም ይወዱታል ያከብሩታልም። እርሱም መካሪያቸውና መሪያቸው ነው። ለእርሱ የሚታዘዝ ለክርስቶስ ይታዘዛልና። ቃሉንም የሚሰማ ክርስቶስን ይሰማል። እርሱን እምቢ የሚለውና የማይሰማው ግን ክርስቶስን እምቢ ይለዋል ይክደዋልም። ለክርስቶስ የሚታዘዝም ለእግዚአብሔር ይታዘዛል። እናንተን የሰማ እኔን ሰማ፣ እናንተን እምቢ አለ እኔን እምቢ አለ፣ እኔንም እምቢ አለ የላከኝን እምቢ አለው ብሏልና። እንደዚሁም ኤጲስቆጶሱ ሕዝቡን እንደ ልጆቹ ሊወዳቸው ይገባል፣ እነርሱ ልጆቹ ናቸውና። እንቁላሏን እንደምትታቀፍ አድገው እስኪበሩ ድረስም ልጆቿን እንደምታሳድግ ወፍ በምክር ያሳድጋቸው። እንደዚሁም የእግዚአብሔርን ቃል ያስተምራቸው፣ መንፈሳዊ ትምህርትንም ይመግባቸው። ከእርሱ የሚቀበሉ ዘንድ ለሚወዱት ሁሉ ፍላጎታቸውን ይስጣቸው። በእነርሱም ላይ ሥርዓትን አያክብድባቸው፣ በጥበብ ቃል ይምከራቸው እንጂ ወደ ኃጢአትም እንዳይመለሱ ያስፈራራቸው። በእውነት ጎዳና ብቻ ይሄዱ ዘንድ ሃይማኖትን የሚጠብቁ ዘንድ ይዘዛቸው። ሕዝቡንም በሰላም ይጠብቃቸው። ዳግመኛም የወደቁትን ያንሳቸው፣ የደከሙትንም ያጽናቸው፣ የተበተኑትንም ይሰብስባቸው፣ የቆሰሉትንም ያድናቸው፣ አእምሮ ያጡትንም ያረጋጋቸው፣ የሚያነክሱትንም በተግሣጽ ቃል ያጽናቸው። በጎውን ተስፋ ያገኙ ዘንድ የኃጢአታቸውን የክብደት ጽናት ሸክም ያቃልላቸው። እነሱ ግን የቤተ ክርስቲያንን ሥርዓት ተምረው ወደ ንስሐ ይመለሱ። የመጻሕፍትን ቃል ባለማስተዋል በውጭ ወደቀ ቢኖር በኃጢአት ይሰነካከል ዘንድ ቸል ብለህ አትተወው። ነገር ግን ረድተህ ከኃጢአት ቁስል አድነው፣ ወደ አንተም መልሰው፣ ወደ ክርስቶስም መንጋ አግበው። መመለስን እምቢ የሚል ግን ከመንጋዎችህ ይወጣል፣ ለሰማይ ወፎችና ለዱር አራዊት መብል ይሆናል። ዕድል ፈንታውም እንብላ እንጠጣ፣ ነገም እንሞታለን ከሚሉና ፍጻሜያቸውን ከማያስቡ ሰዎች ጋር ይሆናል። ኤጲስቆጶሱ እንደዚህ ሲያደርግ ያየው ቢኖር ኃጢአትህን እኔ እሸከማለሁ፣ ክርስቶስ ስለ ዓለም ኃጢአት እንደሞተም ስለ አንተ ሞታለሁ ይበለው። ከዚህ በኋላ ወደ ንስሐ እስኪመለስ ድረስ ከእርሱ ጋር ይድከም፣ መከራንም ይቀበል። ቸር እረኛ ስለ በጎቹ ቤዛ ሆኖ ሰውነቱን አሳልፎ ይሰጣልና። እረኛ ያይደለ በጎቹም የእርሱ ያልሆኑ ምንደኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም በጎቹን ይነጥቃቸዋል ይበትናቸዋልም። ምንደኛ ነውና ስለ በጎች ጥፋትም አያዝንም። እግዚአብሔር ቸር እንደሆነ የኃጢአተኛውንም ሞት እንደማይወድ እናውቅ ዘንድ ይገባል። ወደ ንስሐ ፈጽሞ መመለሱን ነው እንጂ። እግዚአብሔር ለንስሐ የሠራቸውን ትእዛዞቹን ባለማወቅ የሚበድል ሰው ቢኖር በልቡናውም ተንኮል ቢሄድ የእርሱን ቸርነት የሚናገሩ የቅዱሳት መጻሕፍትን ቃል ሳያስተውል የሠራውን ክፋት ኃጢአቱንም ባያስብ ያ ሰው ይጠፋል፣ ተስፋ የሌለውም ይሆናል። አንተ ግን ቸርና አስተማሪ፣ የሚገስጽና የሚራራ፣ የሚታገስና ሰላምን የሚያደርግ፣ እየዞረ በጎችን የሚጠብቅ፣ እንደ ፈጣሪያችን እንደ እግዚአብሔር የጠፋውን የሚፈልግ እረኛን ፈልግ። ሰማያዊ አባታችን የተወደደ መድኃኒታችን ቸር ጠባቂና መምህር 99ኙን በዱር ትቶ የጠፋውን በግ ይፈልግ ዘንድ የሄደ ልጁ ኢየሱስ ክርስቶስን ልኳልና። እርሱም ባገኘው ጊዜ በትከሻው ተሸከመው፣ በደስታም ወደ መንጋው መለሰው፣ የጠፋውን አግኝቷልና። ኤጲስቆጶስ ሆይ ይህን ስማ። ከቀናች መንገድ የተሳሳቱትን ምራቸው፣ የተበተኑትንም ሰብስባቸው፣ የጠፉትንም ፈልጋቸው። ለመመለስ ታስርና ትፈታ ዘንድ ሥልጣን አለህና። መድኃኒታችን መጻጉዕን ኃጢአትህን ይቅር ብዬሃለሁ፣ ሃይማኖትህ አዳነችህ፣ በሰላም ሂድ ብሎታልና። የተቀበልናት ሰላምም ንስሐ ገብተው ከኃጢአታቸው የነጹትን ጽድቅንና በጎ ሥራን የሠሩትን የሕይወት ተስፋንም ያገኙትን ወደ እርሷ የምታስገባ የክርስቶስ ቤተ ክርስቲያን ናት። ለኤጲስቆጶስ ኃጢአት በመሥራት የታመሙ ድውያንን ያድን ዘንድ ይጎበኛቸውና ያጽናናቸው ቁስላቸውንም ያድናቸው ዘንድ ይገባዋል። ባለመድኃኒትን የሚሹት ሕመምተኞች ናቸው እንጂ ጤነኞች አይደሉምና። የሰው ልጅ የጠፋውን ሊፈልግና የተጎዳውን ሊረዳ መጥቷልና።
አንተም በእግዚአብሔር ቤተ ክርስቲያን ውስጥ ባለመድኃኒት ስለሆንክ ለእያንዳንዱ እንደሚገባ ፈውስን ስጣቸው። በቅድስት ቤተ ክርስቲያን የሚጸኑ ዘንድ መንፈሳዊ ምግብን ስጣቸው። የክርስቶስን መንጋዎች ሳትቆጣ በሥልጣንህም ሹመት ሳትታበይ በትሕትናና በፍቅር ጠብቅ። የክርስቶስ መንጋዎች ጠባቂ አንተ ነህና። ጠቦቶቹንም ወደ አጠገብህ ሰብስባቸው። ያለ ሽንገላና ያለ ቂም፣ ያለ ቅናትና ያለ ነገር ሥራ፣ ያለ ሐሜትና ያለ ጥል፣ ያለ አድሎና ያለ ስድብ፣ ያለ ትዕቢትና ያለ ትምክህት የምትምር እውነተኛ ሁን። ከበታች ያሉትን አትናቃቸው። የእግዚአብሔርን ትእዛዞች ከእነርሱ አትሰውር። ከንስሐቸውም ዘወር አትበል። በላያቸውም ምክንያትን አታምጣ። ከቤተ ክርስቲያንም አታርቃቸው። እንግዲህ ፍርድን አስተውል። ደጋጎች ምዕመናን ከሆኑ ከሦስት ሰዎች ምስክርነት በቀር በማንም ላይ የአንድ ሰው ምስክርነት አትቀበል። በእነርሱም ላይ ጥልና ቂም ቅናትም የሌላቸው ሌሎች ደጋጎች ምዕመናንን ምስክር ይሆኑ። ከእነርሱ ወገን አንደበታቸው ሁለት ወይም ሦስት የሆነ በክፉ ሥራም ደስ የሚሰኙ ወንድሞችን የሚጠሉ የክርስቶስን መንጋዎች ሊበትኑ የሚወዱ ሐሰት ተናጋሪዎች አሉና። እንደዚህ የሚያደርጉትን ቃላቸውን ሰምተህ ብታምን እነሆ መንጋዎችህን ያለ ፍርድ በተንክ፣ ለሚነጥቁ ክፉዎች ጅቦችም ሰጠሃቸው። እነዚህም ክፉዎች ሰዎች ናቸው፣ ነገር ግን ሰዎች አይደሉም። እግዚአብሔርን የማያውቁ ከዳተኞችና ከሃዲዎች ሰዎችን የሚመስሉ ክፉዎች አውሬዎች ናቸው እንጂ። እነዚህም ነጥቆ እንደሚበላ ጅብ ከቤተ ክርስቲያን ሕግ የሚወጡትን ይነጥቃሉ። የጠፋውንም ባዩ ጊዜ ለራሳቸው ታላቅ ረብ ያገኙ ይመስላቸዋል። አባታቸው ዲያብሎስ ነፍሰ ገዳይ ነውና። ከቤተ ክርስቲያን የሚስቱትንና ከሕግ የሚወጡትን አጋንንት ተመልክተው በጭንቅና በመከራ በልብ ሐዘንም ያሰቃዩአቸዋል። እነርሱ ግን የወንጀለኞችን ጎዳና ይከተላሉ፣ ዋጋቸውንም ያጣሉ፣ ይልቁንም ከእግዚአብሔር ይርቃሉ። ኤጲስቆጶሱም በቅንነት ባይፈርድ ዕድል ፈንታው ከእነርሱ ጋር ይሆናል። ኤጲስቆጶስ ሆይ ኃጢአተኛውን ታባረረው ዘንድ አግባብ አይደለም፣ የሚመለሰውንም አትናቀው። የኃጢአትን ቁስል ታድን ዘንድ ምሕረት የጎደለህ አትሁን። ከደም አፍሳሽ ሰው ጋርም አትተባበር። መጽሐፍ ስለ እርሱ ደምን ለማፍሰስ እግራቸው ፈጣን ነው፣ በመንገዳቸውም ጥፋትና ጉስቁልና አለ። የሰላም መንገድን አያውቋትም፣ በፊታቸው እግዚአብሔርን መፍራት የለም ብሏልና። የሰላም መንገድም ይቅር እንዲላችሁ ይቅር በሉ፣ ስጡ ይሰጣችኋል ብሎ ያስተማረን መድኃኒታችን ኢየሱስ ክርስቶስ ነው። ይኸውም ሰማያዊ አባታችሁ በደላችሁን ይቅር ይላችሁ ዘንድ እናንተም የሰዎችን በደል ይቅር በሉ ማለት ነው። ዳግመኛም በጸሎት እኛ የበደለንን ይቅር እንል ዘንድ በደላችንንና ኃጢአታችንን ይቅር በለን በሉ እያለ አስተማረን። እናንተ የበደላችሁን ሰው በደል ይቅር ትሉ ዘንድ ካልቻላችሁ እናንተ የኃጢአታችሁን ስርየት እንዴት ታገኛላችሁ? ያልበደለ የተሰደደ ሰው ቢኖር ከዚህም በኋላ ተመልሶ ይቅርታን ቢጠይቅ የማይቀበለው ይህ ወንድሙን ገዳይ ነው። የወንድሙን የአቤልን ደም እንዳፈሰሰ ደሙም ወደ እግዚአብሔር እንደጮኸበት እንደ ቃየልም ደም አፍሳሽ ነው። ያልበደለ ሰውን ያባረረ ኤጲስቆጶስም ቢኖር እንደ ነፍሰ ገዳዩ እንደ ቃየል ይሆናል። አንቀጽ 7 ይቀጥላል። ረድኤተ እግዚአብሔር አይለየን።